አዲስ አበባን እንደ ስሟ አዲስ፣ ውብ፣ ጽዱና አረንጓዴ ለማድረግ የተለያዩ ተግባራት ይከናወናሉ። ከነዚህ ተግባራቶች ውስጥ በህዝብ መናፈሻዎች ውስጥ የሚከናወኑ አረንጓዴነትን ለማረጋገጥ የሚሰሩ ስራዎች ተጠቃሽ ናቸው። አሁን የምንገኘው በጉለሌ ክፍለ ከተማ በተለምዶ አዲሱ ገበያ ተብሎ በሚጠራው አካባቢ ላይ የሚገኘው የህዝብ መናፈሻ የሆነው ሸገር የህዝብ መናፈሻ ውስጥ ነው። ሸገር የህዝብ መናፈሻ 62518 ካሬ ሜትር ስፋት ያለው ሰፋ ያለ የህዝብ መናፈሻ ነው። በዚህ መናፈሻ ውስጥ ሀገር በቀል የሆኑ እጽዋቶች እንዲሁም የውጭ ዝርያ ያላቸው እጽዋቶች ይገኛሉ። እንደዚሁም በዚህ ግቢ ውስጥ የመሬቱን አቀማመጥ ተከትሎ ተዳፋት የሆነ የመሬት አቀማመጥ ነው ያለው እና ከዚህ ከመሬት አቀማመጡ ጋር ተከትሎ የእጽዋቶቹም አተካከል ይህንን የመሬት አቀማመጥ መሰረት ባደረገ መልኩ ነው የተተከለው እና ለአይን እይታ ውብና ማራኪ የሆነ አቀማመጥ ያላቸው ናቸው እጽዋቶቹ። ሸገር የህዝብ መናፈሻ እንግዲህ በርካታ አገልግሎቶችን ነው የሚሰጠው። ከዚህም ውስጥ እንግዲህ የስፖርታዊ እንቅስቃሴ ማድረጊያ የሆነ ቦታ አለው። እንደዚሁም ለህፃናት መጫወቻ የሚሆን ቦታ አለው። ካፌ አለው። እንደዚሁም ደግሞ በዚህ በሸገር መናፈሻ በብዛት ብዙ ሰው የሚያውቀው የተለያዩ ሰርጎች በብዛት ይከናወናሉ። በፊት ጀምሮ ማለት ነው። እዚህ ቦታ ላይ በርካታ ሙሽሮች የሰርግ ስነስርዓታቸውን ያደረጉበት፣ የፎቶ ስነስርዓታቸውን ያከናወኑበት ቦታ ነው። ስለዚህ አብዛኛው ሰው የሸገር መናፈሻን ከዚህ ከሰርግ ስነስርዓት ጋር ተያይዞ የሚያስታውሰው ነው ማለት ነው። እንደዚሁም ደግሞ የልደትም አገልግሎት ይሰጣሉ። የልደት ድግሶችንም እዚህ ማከናወን ይቻላል። የሸገር መናፈሻ እንግዲህ እንደምትመለከቱት ሰላማዊና ጸጥ ያለ ቦታ በመሆኑ እዚህ ከሚከናወኑ group ስራዎች በተጨማሪም በግለሰብ ደረጃም አንድ ሰው መጥቶ እዚህ አረፍ ብሎ የሚፈልገውን አገልግሎት ማግኘት ይችላል። እንደዚሁም ንባቦችን ማድረግ ይችላል። የራሱን የግል ስራ መስራት ይችላል ማለት ነው። ወደዚህ የህዝብ መናፈሻ ለመግባት ለአዋቂዎች 10 ብር ይከፍላል። ለህፃናት ደግሞ በመጫወቻው አይነት ነው የክፍያ የሚያከናውኑት ማለት ነው። በአጠቃላይ እንግዲህ በከተማችን እንደዚህ አይነት አረንጓዴነት የተሞላባቸው የመናፈሻዎቻችንን ማሳደግ ለአካባቢው ነዋሪ እንዲሁም ደግሞ ለመዲናዋ ነዋሪ ጤናማ የአኗኗር ስርዓትን ከመፍጠር አንጻር፣ ጤናውንም ከመጠበቅ አንጻር፣ ምቹ አየርም ለጤና ተስማሚ የሆነ ቦታንም ከማግኘት አንጻር ትልቅ አስተዋጽኦ አላቸው ማለት ነው።